ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ከረማችሁ? በዛሬ ቪዲዮዎችን ላይ የምንሰራው መረቅ ያለው ቆንጆ የሆነ የስጋ ጥብስ ነው። እኔ የሰራሁት እንግዲህ በዚህ መጥበሻ ነው። እናንተ ከፈለጋችሁ በትንንሽ መጥበሻም በብረት ድስትም መጠቀም ትችላላችሁ። እንግዲህ የከተፍኩትን ስጋ ነጣ ነጣ ያለውን መረጥ መረጥ አድርጌ መጀመሪያ አድርጌ ያለሁ እንዲቀልጥልኝ። እንደምታዩት እንግዲህ ጮማው በደንብ ቀልጦልኝ ብዙ ቅባት አግኝቻለሁ። ስጋውን እዛ ላይ ጨምራለሁ ማለት ነው። እናንተ ደግሞ ስጋችሁ ቅባት የሌለው ከሆነ ትንሽ ዘይት መጠቀም ትችላላችሁ፣ እንዲያባስልላችሁ ማለት ነው። ስጋው በጣም ለስላሳ ነው። ስከትፈውም ደግሞ ሳሳ ሳሳ አድርጌ ነው የከተፍኩት። እሱን ከጨመርኩኝ በኋላ ገልበጥ ገልበጥ አድርጌ እከድነዋለሁ። መከደኑ የሚጠቅመው ለምን መሰላችሁ? በደንብ እንፋሎቱ ስጋውን ብስል እንዲያደርግልን ነው። በዚህ መካከል ታዲያ ሽንኩርታችሁን የምትጨምሩትን ሽንኩርት፣ ቃሪያውን፣ የሚያስፈልጉትን ነገሮች ታዘጋጃላችሁ ማለት ነው። ሽንኩርታችሁንም ስትከትፉ በረጃጅሙ በቀጫጭኑ አድርጋችሁ ለስጋው ውበትም እንዲሰጥ መልኩንም እንዲጠብቅ ቀጠን ቀጠን አድርጋችሁ ሰንጠቅ ሰንጠቅ አድርጋችሁ ነው የምትከትፉት። አሁን እንግዲህ እሱን ካዘጋጃችሁ በኋላ ድስታችሁን ከፈት ዘጋ እያደረጋችሁ በደንብ መረቅ መያዙን ታረጋግጣላችሁ። አሁን እንግዲህ እንደምታዩት እኔ በደንብ መረቅ ይዞልኛል። አሁን አንዳንድ ቅመማ ቅመሞችን እጨምራለሁኝ። አሁን በመጀመሪያ የጨመርኩት ምንድን ነው? የተፈጨ ነጭ ሽንኩርት ከዝንጅብል ጋር ያለ፣ ከዚያ በኋላ ደግሞ ሮዝመሪን፣ የተፈጨ ሮዝመሪን ጨምሬበታለሁ። በመቀጠልም እንግዲህ ትንሽ ቁንዶ በርበሬ ስጋው ላይ ነስነሳ ካደረኩ በኋላ በደንብ አገላብጥ አዋህደውና ከደን አደርገዋለሁ። ትንሽ ቆይቼ ከፈት አድርጌ ሽንኩርት ጨምርበታለሁ። ሽንኩርቱ እንግዲህ በቀጫጭኑ በረጅሙ የተከተፈ ቢሆን ጥሩ ነው፣ መልኩም ያምራል። ሽንኩርቱን እንግዲህ ከስጋው ጋር ካገናኘሁት በኋላ ትንሽ ከደን አደርገዋለሁ። ምክንያቱም ትንሽም በሰል ማለት አለበት፣ ከስጋውና ከመረቁ ጋርም መዋሃድ አለበት ማለት ነው። ከዚያ በኋላ እንግዲህ ድስቴን ከፍቼ የሚበቃውን ያህል ጨው ጨምርበታለሁ። ከዚያ በመቀጠል ቅቤ ጨምርበትና ትንሽ ካገናኘሁት በኋላ ከዛ ትንሽ ሚጥሚጣ መጨመርበታለሁኝ። ሚጥሚጣውን መጨመርም ያለ መጨመርም ትችላላችሁ። ግን ሚጥሚጣ ጣዕሙ ለስጋው ጣዕም በጣም አሪፍ ስለሆነ ነው። በመጨረሻ ላይ ቃሪያ ጨምርበትና ለማውጣት አዘጋጃለሁ ማለት ነው። ቃሪያው አብሮ መብሰል የለበትም፣ ሊወጣ ሲል ነው መጨመር ያለበት። ከዛ በተረፈ ግን ጨው ደግሞ መጨረሻ ላይ የጨመርኩበት ምክንያት ጨው መጀመሪያ ላይ ከተጨመረ ስጋውን ያገነትርብንና ያጠነክርብናል። ስለዚህ ወደ መጨረሻ ላይ ነው ጨው መጨመር ያለብን ማለት ነው። አሁን እንግዲህ እንደምታዩት በዚህ መልኩ ለስላሳና መረቅ ያለው ቆንጆ ጥብስ ደርሶልናል ማለት ነው። ስቀውም ሰውም ራሱ ጣዕሙ በጣም አሪፍ ነው። አሁን እንግዲህ ለገበታ አዘጋጀዋለሁ ማለት ነው። እንደምታዩት እንግዲህ ትሪ ላይ በጣም የሚያምር አበባ የመሰለ እንጀራ ዘርግቻለሁኝ። በትኩሱ እንዲበላ እንጀራው ላይ ስጋውን አውጥቼዋለሁኝ። ከዛ በኋላ እንጀራው ስጋው እንዳይቀዘቅዝብን ሽፍና አድርጌ ለገበታ አቅርቤዋለሁኝ። አብሮ ማባያ እንዲሆን ደግሞ ሰናፍጭ፣ የተዘጋጀ ሰናፍጭ፣ ከዚህ በፊትም ሰናፍጭ አዘጋጅቼ አይታችኋል። እንደገና ደግሞ hot sauce አዘጋጅቻለሁ። በጣም ፈጀት የሚያደርግ ነው። እሱን ደግሞ በሚቀጥለው ቪዲዮ ያሳያችኋለሁ። እሱን እንግዲህ ከስጋችን ጋር ከመረቁ ጋር እያጣቀስን እንመገበዋለን ማለት ነው። በጣም አሪፍ ነው። ስንመገበውም እንደምታዩት ቁጭ ብለን እየበላን ነው። በጣም አሪፍ ሆኖልናል። እንግዲህ በዚህ ቪዲዮ ላይ የምትሰጡት ሀሳብ ካላችሁ፣ አስተያየት ካላችሁ ግለጹልኝ። Comment አድርጉ፣ subscribe አድርጉ። አመሰግናለሁ።